በዚህ tutorial ላይ ከ2004 እስከ 2011 ድረስ የመጡ entrance ጥያቄዎችን እየሰራን ነው። ከዚህ በፊት በነበሩት part ኦችም የተለያዩ ጥያቄዎችን ሰርተናል፣ በተለያዩ chapter ኦች ማለት ነው። Grade 11 እና grade 12 entrance ጥያቄዎችን ለመስራት ተሞክሯል። ከዚህ በኋላም ይሰራል። ቻናሉ ከተመቻችሁ subscribe አድርጉት። Subscribe ስታደርጉ ደግሞ እዚህ ጋር እንደምታዩት subscribed ካላችሁ በኋላ ሶስተኛው ባር ላይ all notification፣ እዚህ ቻናል ላይ ማንኛውም ነገር ከ tutorial ውጭ፣ ምናልባት tutorial ኡ maths፣ physics or ደግሞ የግቢ ነገሮች ሊሆኑ ይችላሉ እንጂ ሌላ የሚረብሻችሁ ነገር post ስለማይደረግ ቻናሉን subscribe ካደረጋችሁ በኋላ ሁሉም notification እንዲደርሳችሁ ብታደርጉ ትጠቀማላችሁ ብዬ አስባለሁ። Matrix A እንደዚህ ነገር ተሰጥቶናል። Determinant of A እና A transpose የሁለቱን እንትን ነው የጠየቅነው፣ የሁለቱ product ማለት ነው። እና እንዴት ነው የምንሰራው? Property ማወቅ ነው፣ በጣም አስፈላጊ ነገር ነው property። ስለዚህ determinant of A times A transpose ማለት ከማን ጋር እኩል ነው? Determinant of A times determinant of A transpose ማለት ነው። ይሄ ማለት ደግሞ A transpose ደግሞ ከማን ጋር እኩል ነው? ከ determinant of A ጋር እኩል ነው። ያ ማለት ደግሞ ምን ማለት ነው? Determinant of A times determinant of A ማለት ነው። ሁለቱ አንድ ላይ ደግሞ ምን ማለት ነው? Determinant of A the whole square ማለት ነው። ስለዚህ determinant of A ን እንፈልግና square ማድረግ። እዚህ ጋር determinant of A ን ስትፈልጉ ደግሞ ባለፈው እንደነገርኳችሁ ዜሮ በበዛበት part determinant ብትፈልጉ በፈለጋችሁት row በፈለጋችሁት column determinant መስራት ትችላላችሁ ከተባለ more ዜሮ ያለበት ሰዓታችሁን በጣም ይቆጥብላችኋል። ስለዚህ በዚህ column determinant ብንሰራ አንዴ ብቻ ነው የምናባዛው። ከዚህ በኋላ እነዚህ ሁለቱ multiplier ኦቹ ዜሮ ስለሆኑ እነሱን ማባዛት አይጠበቅብንም። So ምን እናደርጋለን? ይሄን part በዚህኛው column ስንሰራ ምን ይሆናል? Three into ይሄን part shade ስናደርግ አራቱ ይቀራሉ አይደል? Minor ሶስት ስድስት ሲባዛ በአምስት 30፣ ሲቀነስ ሰባት ሲባዛ በአራት 28 ነገር ይሆናል። ቀጣዩ በዜሮ ነው የሚባዛው። እዚህ ጋር ምንም አያደርግልንም። ሶስተኛውም እንደዛው በዜሮ ነው። ስለዚህ ምን ማድረግ እንችላለን? ይቺን part ብቻ እንትን አድርገን determinant መሆን ይችላል ማለት ነው። ይሄ ማለት ምን ማለት ነው? 30 ሲቀነስ 28 ማለት ሁለት ነው። በሶስት ሲባዛ ስድስት ይሆናል። Then determinant of A ስድስት ከሆነ የተጠየቅነው determinant of A እና A transpose ደግሞ determinant of A ን square ማድረግ ነው ብለናል አይደል? ስለዚህ የስድስት square 36 ይሆናል ማለት ነው። እንደዚህ በጣም ባጭሩ መስራት ትችላላችሁ። ሌላ ደግሞ የ2007 ምናምን ይመስለኛል ጥያቄ A ተሰጥቶናል፣ B inverse ተሰጥቶናል። A times B the whole inverse ነው የተጠየቅነው። A times B product ኣቸውን inverse ነው የተጠየቅነው። ስለዚህ በሁለት አይነት መልኩ መስራት እንችላለን። አንደኛው ምን ማድረግ እንችላለን? ያው ግዴታ ሁለቱን አባዝተን፣ ይሄ ማለት B inverse ን inverse ስናደርገው ይሄ ማለት ምን ማለት ነው? B inverse of inverse ማለት ከማን ጋር እኩል ነው? ከ B ጋር እኩል ነው። Then B ን ፈልገን ከዛ በኋላ A times B አድርገን እንደገና inverse ማድረግ እንችላለን። እንዳይረዝምባችሁ procedure ኡ እንጂ በዛም መስራት ትችላላችሁ። ሁለተኛ ደግሞ በምን መስራት ይቻላል? Property ይሄ ማለት ምን ማለት ነው? AB the whole inverse ማለት ከ transpose ጋር ተመሳሳይነት አለው። ያ ማለት ምን ማለት ነው? B inverse times A inverse ማለት ነው። AB the whole inverse ከሆነ inverse ኡ ለሁለቱም inverse ይሆንና ግን AB የነበረውን BA ያደርገዋል። Order ኡን ማለት ነው ይቀያይረዋል። ባለፈው እንደነገርኳችሁ matrix product ላይ AB እና BA ሁለቱ እኩል አይደሉም። ሲባዙ ሁለቱ እኩል አይደሉም። መደመሩ ላይ ምናምን ቢቀያየሩ ችግር የለውም። A times B እና B times A እኩል አይደሉም። ሁለቱ ይለያያሉ። ስለዚህ AB the whole inverse ከሆነ ምን ማለት ነው? B inverse times A inverse ማለት ነው። ስለዚህ ምን ማድረግ ትችላላችሁ? አሁን እዚህ ጋር A ን inverse ኡን ብቻ ፈልጋችሁ፣ የ A ን inverse ፈልጋችሁ ሁለቱን ማባዛት መልሳችሁ ይሆናል ማለት ነው። So ምን ማድረግ አለብኝ? አሁን እዚህ ጋር የ A ን inverse መስራት አለብኝ። Inverse ደግሞ 2 by 2 ከሆነ ፎርሙላ ነው የምትከተሉት። ምንድነው? መጀመሪያ determinant ኡን ትፈልጋላችሁ። ለምሳሌ let's say አሁን A is equals to A B C D ነገር ቢሰጣችሁ A inverse ኡ ሊሆን የሚችለው ግዴታ ምንድን ነው? ለ determinant ኡ ታካፍሉታላችሁ። መጀመሪያ determinant ኡ ማለት AD minus BC ነው አይደል? Criss cross ማድረግ ነው። Then እዚህ ጋር ሁለቱን part ኦች ቀጥታ ማቀያየር፣ እነዚህ A እና D ን ሁለቱን ታቀያይራላችሁ። D A ይሆናል። እነዚህን part ኦች ደግሞ ባሉበት minus minus ማድረግ ማለት ነው። A inverse ማለት በቃ ይሄን ፎርሙላ መሸምደድ ነው። 2 by 2 ከሆነ፣ 3 by 3 ከሆነ በተደጋጋሚ ሰርተናል። ከዚህም በኋላ ሌሎች ጥያቄዎች ከመጡ እንሰራለን። ግን እንትን ከሆነ፣ 2 by 2 ከሆነ እዚህ ጋር ይሄን part ሁለቱን ታቀያይራላችሁ። እነዚህን ደግሞ ባሉበት በ negative ታባዙና ለ determinant ኡ እያንዳንዱን part ማካፈል ማለት ነው። Determinant ኡ እንደዚህ ነገር ነው። ለ determinant ኡ ስታካፍሉት A inverse ይሆናል ማለት ነው። በዚህ መሰረት ምን ይሆናል ማለት ነው? አሁን እዚህ ጋር A inverse ኣችን እነዚህን ሁለት part ኦች ማቀያየር ሶስትና ሁለትን። ከዛ በፊት ግን determinant ኡ ስንት ነው? ሁለት ሲባዛ በሶስት ስድስት ሲቀነስ ሰባት ምን ይሆናል? Minus one። One over minus one ማለት ያው minus one ማለት ነው። እዚህ ጋር ሁለቱን እናቀያይራለን። ስናቀያይር እዚህ ጋር ሶስት እዚህ ጋር ሁለት ይሆንና እነዚህን part ኦች ደግሞ ባሉበት minus minus ማድረግ ነው። Minus ሰባት ነገር ይሆናል ማለት ነው። ይሄ ማለት ምን ማለት ነው? በ negative ስናካፍለው ወይም ደግሞ በ negative ስናባዛው -3 1 7 -2 ነገር A inverse ኣችን እንደዚህ ነገር ሆነ ማለት ነው። A inverse ኣችሁን ይሄን ካገኛችሁ በኋላ ምንድነው የምታደርጉት? መልሳችሁ ማለት A times B the whole inverse ማለት B inverse times A inverse ተባብለናል። B inverse given ነው። A inverse ን አገኘን። ምን ማድረግ ነው? ሁለቱን ማባዛት ነው። B inverse ይሄ ማለት A times B the whole inverse is equals to B inverse times A inverse is equals to B inverse ማለት እዚህ ጋር given ተሰጥቶናል 1 2 0 2። ከማን ጋር ነው የምናባዛው? ከ A inverse። A inverse ደግሞ እዚህ ጋር ሰርተናል -3 positive 1 7 -2 ነገር። እነዚህን ሁለቱን ስናባዛ row with column ስናደርግ፣ first row with first column ስናደርግ entity one one እናገኛለን። ስለዚህ first row with first column one times -3 -3፣ two times one two፣ -3 plus two ምን ይሆናል? -1 ነገር ይሆናል ማለት ነው። ቁጥር እንዳንሳሳት በደንብ እየተጠነቀቅን ማለት ነው። One times two ከሰባትና ሁለት ጋር አንድና ሰባት ሰባት፣ ሁለትና minus ሁለት አራት ይሆናል። ሰባት ሲቀነስ አራት ሶስት ነገር ይሆናል ማለት ነው። እነዚህን እያንዳንዱን ማባዛት ሁለተኛውንም እንደዚሁ በተመሳሳይ ማለት ነው። Zero two with እንደዚህ second row with first column ሲሆን እዚህ ጋር A two one ን ይሰጠናል። Zero times -3 zero፣ ሁለት ሲባዛ በአንድ ሁለት። ይህን part ም በዚህ እናደርጋለን። ዜሮ እዚህ ጋር -4 ነገር ይመጣል ማለት ነው። ይሄ ምን ይሆናል ማለት ነው? መልሳችሁ actually እንደዚህ አታድርጉት፣ determinant ይሆናል። ይሄ መልሳችን ይሆናል። ምናልባት እዚህ ጋር ጥያቄውን ስጽፍ እዚህ ጋር ጥያቄው entrance ጥያቄው እቺ one ነች። ይሄ one ነው የሚለው entrance ጥያቄው ላይ። One ም አድርጋችሁ ብትሰሩ አሰራሩን አይቀይረውም። እኔ ስሰራ ሁለት አድርጌ ስለጻፍኩት ነው በስህተት። ለማንኛውም ስህተቱ ከመጀመሪያው ስለሆነ መልሱም እዚህ ጋር ያለው part ልዩነቱ ያን ያክል እንትን አሰራሩ ትክክል ነው ማለት ነው። እናንተ entrance ላይ እዚህ screen ኑ ላይ የምታዩት የጥያቄው ምንድን ነው? ይሄ one ነው መሰለኝ የሚለው አይደል? ስለዚህ one ከሆነ እዚህ ጋር ያለውን ነገር ነው የሆነች ነገር ነው የሚቀይርባችሁ። ያ ማለት ምንድን ነው? A inverse ኣችሁ ልክ ነው። B inverse ይችን one ማድረግ ነው። One ስታደርጉት ምን ይሆናል? One times -3 -3፣ one times one -3 እና ሁለቱን ስትደምሯቸው ሁለት ይሆናል ነገር ያው negative ሁለት minus ሁለት ይሆናል። ይህን part ከዚህ ጋር ስታባዙት ደግሞ ሰባት ሲቀነስ ሁለት ነው የሚሆነው። ሰባት ሲቀነስ ሁለት ደግሞ አምስት ነው። ይሄ part የታችኛው ልዩነት አይኖረውም፣ ተመሳሳይ ነው የሚሆነው two እና four ነገር። መልሳችሁ እንደዚህ ነገር ሊል ይችላል። ለማንኛውም ይሄን part ስለቀየርኩት ነው እንጂ ልዩነት የለውም። አሰራሩ ግን clear ሊሆንላችሁ ይገባል። በሁለት አይነት መልኩ መስራት ትችላላችሁ ብያችኋለሁ። የመጀመሪያው B inverse ን inverse አድርጋችሁ B ን ካገኛችሁ በኋላ A times B ከዛ inverse ማድረግ እንደገና ማለት ነው። ሁለተኛው ደግሞ አሁን የሰራንበት ነው። በ property ወይም ደግሞ በ inverse property አማካኝነት AB the whole inverse ማለት B inverse times A inverse ነው በሚለው B inverse given ነው። A ን inverse አደረግንና product ኣቸውን ሰራን። መልሳችን እንደዚህ ነገር መጣ ማለት ነው። ቀጣዩ ጥያቄ solution set ነው። Matrix ላይ solution set ብዙውን ጊዜ ይመጣል። Solution set ፈልጉ ስትባሉ አሁን እዚህ ጋር መጀመሪያ ሁሌ የምታደርጉት augmented ነው የምታወጡት። የመጀመሪያው step ኣችሁ augmented ማለት ይህንን coefficient matrix ኡን coefficient ኦቹን ማውጣት ማለት ነው። ምን ይሆናል augmented ኣቸው? X ኦቹ 1 1 2 ነገር፣ Y 1 2 3 ነገር፣ የ Z ኡ ደግሞ -1 -3 -4 ነገር ይሆንና ከ is equals በኋላ ያለው 1 1 2። Solution set በምትፈልጉበት ጊዜ solution set ማለት የኤክስን የዋይን እና የዜድን value መፈለግ ማለት ነው። ግን አሁን እዚህ ጋር ሁለት አይነት technique ነው ምናምን ተምራችኋል እናንተ REF row echelon form፣ reduced row echelon form እና እንደገና ደግሞ Cramer's rule የሚባል ነገር ተምራችኋል። እዚህ ጋር ሁለት row ወይም ደግሞ ሁለት column ተመሳሳይ ካጋጠማችሁ ብዙውን ጊዜ በ Cramer እንድትሰሩ አልመክራችሁም። ለምሳሌ እዚህ ጋር በ Cramer ለሰራ ሰው መልስ እዛ ምርጫው ላይ አለ፣ ግን ትክክለኛ አይደለም። ምንድነው አሁን እዚህ ጋር 1 1 2 የሚል አለ፣ እዚህም ጋር ሌላ 1 1 2 የሚል ነገር አለ። እነዚህ ሁለት ተመሳሳይ column ኦች እስካሉ ድረስ የሆነ እንትን አለ፣ በ Cramer የማትሰሩበት restriction አለ። እሱን ነገር እናንተ ፈልጉና አንብቡት። Cramer ላይ እንትኖች አሉ፣ የሆኑ የሆኑ restriction ኦች አሉ። እነዛን እናንተ አንብቡ። ለማንኛውም ግን ተመሳሳይ column ወይም ደግሞ ተመሳሳይ row ካለ ሁሌም እንድትሰሩ የምመክራችሁ በ REF formula ወይም ደግሞ Gaussian ምናምን በሚሉት ፎርሙላ እንትኖች ማለት ነው፣ ቴክኒኮች ማለት ነው። ስለዚህ በ Gaussian ብንሰራ more የተሻለ ነው ብዬ አስባለሁ። በ Cramer አትስሩ እንደዚህ ተመሳሳይ column ወይም ደግሞ ተመሳሳይ row ካለ ማለት ነው። በ Gaussian በምንሰራበት ጊዜ REF ነው የምናደርገው። የመጀመሪያው step ኣችን ይቺ part one መሆኗን check እናደርጋለን። ያ ማለት የ first row leading entry one መሆኑን check ታደርጋላችሁ። Leading entry one ከሆነ ወደ ታች ትወርዳላችሁ። ከ leading entry በታች ያሉት ቁጥሮች ዜሮ መሆን አለባቸው ነው። So ይሄ part ዜሮ እንዲሆን ምን መጠቀም አለብኝ? R two minus R one reference ኤን leading entry ውን ነው የማደርገው።
ይሄ part ዜሮ እንዲሆን ደግሞ ምን አደርጋለሁ? R three minus two times R one ባደርገው ምን ይሆናል? ዜሮ ይሆናል። So እነዚህን ሁለት ፎርሙላዎች ስጠቀም R one ላይ ምንም change አያደርግም። ስለዚህ R one ን እንዳለ ጽፈዋለሁ። One one minus one positive one። R two minus R one ስታደርጉ ከዚህ ላይ ይህን ትቀንሳላችሁ። One minus one zero፣ two minus one positive one፣ minus three minus of minus ኡ plus ይሆንና minus three plus one minus two፣ one minus one o ነገር ይመጣል። R three minus two R two ስታደርጉ R three two ነው፣ minus two times one two minus two ማለት ነው zero፣ three minus two one፣ minus four plus two minus two፣ two minus two o። ከዚህ በኋላ ምን እንደምናደርገው ዜሮ ዜሮ ከሆነ በኋላ የ second row ደግሞ leading entry one መሆን አለበት። እሱ one ሆኗል። One ከሆነ ከሱ በታች ያለው ደግሞ ምን መሆን አለበት? ዜሮ መሆን አለበት። ይቺ part ዜሮ መሆን አለበት። Reference ኤን ከላይ ያለው leading entry ነው የማደርገው። So ምን ይሆናል? R three minus R two የሚል ፎርሙላ ትጠቀማላችሁ። R three ብቻ ነው change የሚያደርገው። ያ ማለት R one እና R two ምንም ልዩነት አይኖረውም። እሱን ትጽፋላችሁ። Zero one minus two zero። R three ግን ይችን ፎርሙላ ስንጠቀም R three minus R two zero minus zero zero፣ one minus one zero፣ minus two minus of minus plus ይሆናል። Minus two plus two zero፣ zero minus zero zero። እንደምታዩት አሁን እዚህ ጋር zero is equals to zero ነው የሚለው፣ ስለዚህ ትክክል ነው ማለት ነው። ምንድነው የምታደርጉት? አሁን እዚህ ጋር እንደዚህ አይነት case በሚያጋጥማችሁ ጊዜ ወደ ላይ ትወጡና አሁን ይህንን part ታዩታላችሁ። Let say z is equals to k ትሉታላችሁ። Z ን let ብላችሁ k ትሉታላችሁ። K ካላችሁት በኋላ ምንድነው የሚሆነው? ወደ ላይ ስትወጡ ይሄ part የ y column ነው፣ ይሄ የ x column ነው፣ ይሄ የ z column ነው። ይሄ ማለት y ከሆነ y፣ ይሄ ማለት ደግሞ z ከሆነ minus two z፣ y ያልኩት one times y ነው፣ ይሄ one ስለሆነ ማለት ነው። Y minus two z ከማን ጋር እኩል ነው? ከዜሮ ጋር እኩል ነው ማለት ነው። Z ን ማን ብየዋለሁ? K ብየዋለሁ። Then y ይህን ወደዛ cross ስታደርጉት is equals to ከ two k ጋር እኩል ይሆናል ማለት ነው። የ z ን value አገኘው፣ የ y ን value አገኘው። አሁን ደግሞ ወደ ላይ ይወጣለሁ። Back substitution ነው ሁሌ የምትጠቀሙት Gaussian elimination ከሆነ የምትጠቀሙት ማለት ነው። So ወደ ላይ ደግሞ ስንወጣ ይሄ የ x ነው። ስለዚህ ምን ይሆናል? x y ነው plus y z ነው minus z is equals to ከአንድ ጋር እኩል ይሆናል። x y ማለት ምን ማለት ነው? Two k ነው plus two k፣ z ማለት k ነው minus k፣ sorry እዚህ ጋር two k ነው፣ is equals to ከማን ጋር? ከአንድ ጋር። Two k minus k ማለት ምን ማለት ነው? Positive k ማለት ነው። ይሄን ወደዚህ cross ስታደርጉት x is equals to one minus k ይሆናል ማለት ነው። Then መጨረሻ ላይ የ x የ y የ z ን value ስላወቃችሁ solution set ኣችሁ ሊሆን የሚችለው x ማለት one minus k፣ one minus k comma y ማለት two k comma z ማለት k ነገር ይሆናል ማለት ነው። መልሳችሁ ትክክለኛ መልሳችሁ ሊሆን የሚችለው ይሄ ነው። በ Cramer ከሰራችሁ ቁጥር ነው የሚመጣላችሁ። ያ ቁጥር ይህንን ነገር true ሊያደርገው ይችላል፣ ግን ጀነራል አይደለም። ምክንያቱም ይሄ ነገር ተመሳሳይ እንትኖች ስላሉት በ Cramer አይሰራም። በ Cramer የማይሰራበትን ምክንያት እናንተ አንብቡ፣ ወይም ደግሞ ቴሌግራም ላይ post አደርግላችኋለሁ። እስኪ የሆነ ጽሁፍ short note ነገር አስቀምጥላችኋለሁ ትዝ ካለኝ። ሌላው ደግሞ ጥያቄያችን let A is equals to zero alpha beta two two one three one two ነገር ተሰጥቶናል። B እንደዚህ x ም እንደዚህ ነገር ተሰጥቶናል። Determinant of A is equals to three ነው ተብለናል። Ax is equals to B ን ፈልጉ ነው። Ax is equals to B ምን ማለት ነው? በዚህ form ም ከተሰጣችሁ ተመሳሳይ ነው። Ax ማለት A እና x ን ስታባዙት x ን እዚህ ጋር x y z ብታደርጉት ምን ማለት ነው? Zero times x zero፣ alpha times y alpha y plus beta times z beta z ከማን ጋር እኩል ነው? ከ B ጋር። B ማለት ስድስት። ሌላ ደግሞ ይህን part ከዚህ ጋር ስታባዙት two x two y እና z ነገር two x plus two y plus z is equals to ከዜሮ ጋር። ሌላ ደግሞ three x plus y plus two z is equals to ከዜሮ ጋር። በቃ እናንተ የምታውቁት በዚህ form የሚሰጣችሁ ነበር። በዚህ form ም ተሰጣችሁ፣ በዚህ form ተመሳሳይ ነው፣ ልዩነት የለውም። ስለዚህ ይሄ ጥያቄ ማለት ይሄ ነው ተመሳሳይ ነው። Ax plus B ማለት እንደዚህ ነገር ነው። ስለዚህ እስካሁን ከሰራነው የተለየ ነገር የለውም ማለት ነው። So ምንድነው የምናደርገው? የመጀመሪያው ስራችን determinant of A ተሰጥቶናል። ያ ማለት የ coefficient matrix ኡ determinant ስለተሰጠን alpha ና beta ን አሁን እዚህ ጋር ማወቁ ብዙም አይጠቅመንም። So ምንድነው የምናደርገው? ቀጥታ ይህንን part ስድስት ዜሮ ዜሮን x y z ን እንደምንፈልገው Cramer rule ተጠቅመን፣ ለምሳሌ Cramer's ላይ x ን ለመፈለግ ምን ነበር የምናደርገው? ይህንን B ን x column ላይ substitute እናደርገውና over ለ determinant of coefficient matrix ኡ ነው አይደል የምናደርገው። ስለዚህ ይሄንን column እዚህ ጋር እናደርገው። ይሄ ምን ማለት ነው? ስድስት ዜሮ ዜሮ Alpha two one እና beta one two ነገር over determinant። የዚህን determinant ፈልጋችሁ ለማን ነበር? ለ determinant of coefficient matrix ነበር። Determinant of coefficient matrix ኡ ደግሞ ተሰጥቶናል። ስለዚህ እሱ አያስፈልገንም። So ምን እናደርጋለን? ዜሮ በበዛበት በዚህኛው part determinant ኡን እንፈልጋለን። ስድስት ሲባዛ ይህን part እንደዚህ ስናባዛ ሁለት ሲባዛ በሁለት አራት ሲቀነስ አንድ፣ አራት ሲቀነስ አንድ means three ማለት ነው። Over three ነገር ምን ይሆናል? ስድስት ይሆናል ማለት ነው። የ x ን አገኘን። እንደገና የ y ንም ደግሞ ለማግኘት በተመሳሳይ ማለት ነው። y ም ደግሞ ማለት ምን ማለት ነው? Y column ላይ ይሄንን B ን substitute ማድረግ ማለት ነው። 0 2 3 አለ እዚህ ጋር y column ን ይሄን part substitute ስናደርገው O O ነገር ይሆናል። Beta one two ነገር ይሆናል። Over ለ determinant of coefficient matrix እሱ three ነው። የዚህን determinant እንፈልግና ለሶስት ማካፈል። አሁንም በዚህኛው part ብንሰራው more ይሻላል። So ይሄን part እንደዚህ shade እናደርገውና negative ነው ግን ሁሌም minus ስድስት ሲባዛ በማን እናደርጋለን? ሁለት ሲባዛ በሁለት አራት ሲቀነስ ሶስት፣ አራት ሲቀነስ ሶስት means one ማለት ነው። Over three ነገር አለን minus እንደዚህ ነገር ይመጣል። የ z ንም እንደዚሁ በተመሳሳይ መስራት ነው። ከዚህ በኋላ z ንም እናንተ ስሩት፣ ያን ያክል የሚከብድ ነገር የለውም። ስለዚህ እንደ ጥያቄያችሁ መሰረት እንደዚህ ቀለል እያደረጋችሁ ስሩ። ሌላ solution set ፈልጉ ነገር ተብለን እንደዚህ አይነት ጥያቄ ተሰጥቶናል። ይሄም ጥያቄ ተመሳሳይ ነው። እኔ ጊዜ መግደል ነው የሚሆን ይህንን መስራት፣ እናንተ እንድትሰሩት ነው ማለት ተመሳሳይ ነው፣ ምንም ልዩነት የለውም። የ x y የ z ን value መፈለግ ነው። በ Cramer ወይም ደግሞ በ Gaussian ምናምን በፈለጋችሁት ስሩት። በ Cramer የማትሰሩት መቼ ነው የሚለውን ግን ማወቃችሁ ይጠቅማችኋል። ሁሉም ጥያቄ በ Cramer አይሰራም። ስለዚህ በ Cramer የማትሰሩበት case አለ። Unique solution የሚሆንበት፣ many solution፣ infinite፣ እነዛ ነገሮች እንትኖችን Cramer's ላይ refer አድርጉ። Property ዎችን እኔም ቴሌግራም ላይ post አደርግላችኋለሁ። ለማንኛውም ይህንን ጥያቄ አሁን መጀመሪያ augmented ኡን ታወጣላችሁ። ከዛ በኋላ በተመቻችሁ ሰርታችሁ ምን ማድረግ ነው? x y z ኡን መፈለግ ነው። So እዚህ ላይ ትንሽ ጊዜያችሁን አልግደልባችሁ። ቀጣይ ሌሎች እንደዚህ ተደጋጋሚ ያልሆኑ ጥያቄዎች ስላሉ ለነዛ እንትን ስል ይህንን አልፈዋለሁ። እናንተ ግን ስሩት። ሁላ ከቻላችሁ ሰርታችሁ በቴሌግራም ብትልኩልኝ ባየው ደስ ይለኛል። ይህም ተመሳሳይ ነገር ጥያቄ ነው። ከአሁኑም ብዙ የሚለይ ነገር የለም፣ ግን ይህን አላልፍባችሁም። ምንድነው ይሄ coefficient matrix ኡ determinant ኡ A cube ተሰጥቶናል። ከዚህ በኋላ የ x y የ z ን value ፈልጉ ነገር ነው የተባልነው። ምን እንደምናደርገው ይሄ coefficient matrix ኡ A cube ከተሰጠን Cramer's ን ብንጠቀም፣ Cramer አሁን እንደነገርኳችሁ ምን እንደምታደርጉት ለምሳሌ x ን ስትፈልጉ፣ የ x ን value ስትፈልጉ x ማለት ይሄንን part x column ላይ substitute ታደረጉና 3 by 3 matrix determinant ኡን ትፈልጋላችሁ over ለዚህ ለ coefficient matrix ኡ determinant በአጋጣሚ ተሰጥቶናል፣ A cube ተብለናል። ስለዚህ ምን እንደማደርገው ይሄንን 1 0 0 ን እዚህ ጋር አስገባዋለሁ። 1 0 0 ይሄን part እንዳለ ማለት ነው። B minus A እና A እዚህ ጋር C A A ነገር የዚህን determinant ትፈልጋላችሁ ለ A cube ማካፈል። Determinant ኡ ዜሮ በበዛበት ስሩ ብያችኋለሁ። ስለዚህ ምን ይሆናል? Minus a እና minus a minus a square minus a square minus a square ነገር ይሆናል። ይህም part over a cube ነገር ይሄ ማለት minus two a square over a cube ነገር ይሄ ማለት square ኡ ይጠፋና minus two over a ምን ይሆናል? የ x value ይሆናል ማለት ነው። የ y ንም እንደዚሁ የ z ንም እንደዚሁ በተመሳሳይ መፈለግ ምንድነው አሁን እዚህ ጋር በምትሰሩበት ጊዜ ሁሌም ተመሳሳይ ነገር ነው፣ ልዩነት የለውም ስትጠቀሙ። ይቺን y ንም እንደዚሁ እዚህ ጋር substitute ማድረግ ነው፣ ለ A cube ማካፈል ነው። አሁን እዚህ ጋር x ን ስንፈልግ x column ላይ ነው ይህንን ያስገባነው። ስለዚህ 1 0 0 ን አስገባሁኝና ምን ፈለግኩኝ? የዚህን determinant። Determinant ኡን ስፈልግ minus a እና a minus a square ሆነ። Minus a square minus a square ስለሆነ minus two a square እንደዚህ ነገር መጣ። የ y ንም value እንደዚሁ ተመሳሳይ መፈለግ ነው። ምን ማድረግ ነው? እዚህ ጋር a a አለ፣ a a a over 1 0 0 እና C A A ነገር ለ A cube ማካፈል ማለት ነው። Determinant ኡን ትፈልጋላችሁ። ይሄ ዜሮ በበዛበት ብትሰሩ አሪፍ ነው። ስለዚህ በዚህ part ስሩ minus into ይሄና ይሄ a square፣ ይሄና ይሄ part minus a square ማለት ነው። ሁለቱ ምንድን ናቸው? እኩል ስለሆኑ ዜሮ ይሆናል። Then የ y value ዜሮ ይሆናል ማለት ነው። የ z ንም በተመሳሳይ እዚህ ጋር አስገቡት። ምን ማድረግ ነው? እንዳለ ማለት ነው። ተመሳሳይ ነው። B minus a ነገር ይሄ a ይሆናል። 1 0 0 ይሆናል። Determinant ኡን በዚህኛው part ብትሰሩ አሪፍ ነው። A እና a a square minus ነበር፣ minus of minus ኡ plus ይሆንና two a square ይሆናል። ያ ማለት z ማለት two a square over a cube ነገር ማድረግ ነው። ይሄ ማለት two over a ይሆናል ማለት ነው። ስለዚህ zero minus two over a comma zero comma positive a over two over a ነገር የሚል መልስ ካለ ምርጫችሁ ላይ እንደዛ ነገር ይሆናል ማለት ነው። ብቻ ያን ያክል እንትን የሚል ነገር የለውም።
Cramer ን apply አድርጋችሁ በቀላሉ ማግኘት ትችላላችሁ ነው። Coefficient matrix ኡ ተሰጥቷችኋል። የ x y z ን value መፈለግ ከእናንተ ይጠበቃል ማለት ነው። ሌላው ጥያቄያችን ደግሞ የእነዚህን የሁለቱን value ዎች ፈልጉ ነገር ነው የተባልነው። ይህንንና ይህንን part ስማቸውን ጋማን በሉት ምንም በሉት ችግር የለውም፣ ብቻ በምታውቁት A እና B ንም ልትሉት ትችላላችሁ። ለማንኛውም እንደዚህ አይነት solution እንትን ተሰጥቶናል። የሆነ equation ነገር ተሰጥቶን የሁለቱን value ዎች ፈልጉ ነው። Solution ኑ ደግሞ many solution ቢሆን፣ infinitely many solution ቢሆን የተባልነው። አሁን እዚህ ጋር ምንድነው infinitely many solution የሚኖረው መቼ ነው ነው? Cramer ላይ ካስታወሳችሁ ምን ይላል? Many solution ሊኖር የሚችለው coefficient matrix ኡ ዜሮ ሲሆን እንደገና ደግሞ እያንዳንዱ ደግሞ እንትኖቹ ዜሮ በሚሆኑበት ጊዜ፣ ለምሳሌ ከ coefficient matrix ውጭ ያለው ለምሳሌ x ን ስንፈልግ ይህንን column x ጋር እናስገባለን ብለናል። ስለዚህ እሱን ፈልገን determinant ኡ ዜሮ ሲሆን ማለት ነው። So ለእያንዳንዱ ሁሉም ዜሮ ሲሆን፣ zero over zero በሚሆኑበት ጊዜ እያንዳንዱ value ምን ማለት ነው? Many solution አለው ብለን ግን በ Cramer አንሰራም። ሌላ technique ነው የምንጠቀመው፣ Gaussian ምናምን ነገር። እና ምን እንደምናደርገው አሁን እዚህ በ Cramer ተጠቅመን many solution አለው ከተባለ is equal to zero ማድረግ ነው። ለምሳሌ coefficient matrix ኡን is equal to zero እናድርገው። Coefficient matrix ኡ ማለት ምንድን ነው? 1 1 1፣ እዚህ ጋር ደግሞ 1 2 3፣ ሶስተኛው ላይ ደግሞ 1 2 እና ጋማ ነገር። አሁን እዚህ ጋር ስታዩ ይሄ determinant ኡ ዜሮ መሆን አለበት። ምን ለመባል? Many solution አለው ለመባል ማለት ነው። Determinant ኡ ብቻ አይደለም፣ የዚህ coefficient matrix ኡ ብቻ ሳይሆን የእያንዳንዱ ደግሞ እንትኖቹም ደግሞ ዜሮ መሆን አለባቸው። ስለዚህ የዚህን determinant is equals to zero ስናደርገው ምንን ማግኘት እንችላለን? ይችን part unknown ኗን ማግኘት እንችላለን ማለት ነው። So determinant ኡን መፈለግ በጣም ቀላል ነው። Determinant ኡ ምንድነው የሚሆነው? Equals to determinant ኡ በ first row ብንሰራው ለምሳሌ one times two times ይሄ ጋማ ከስድስት ጋር two እንደዚህ minus ስድስት፣ ቀጣዩ ደግሞ minus into ይህን part እንደዚህ ስታደርጉት one times gamma minus three ነገር minus three፣ ቀጣዩ ደግሞ በ one ስናደርገው plus ነው የሚሆነው። ስለዚህ ይህን part one times two minus one times two ዜሮ ነው። ስለዚህ እሱን አናካትትም ዜሮ ስለሆነ ቀጣዩ ማለት ነው። Is equals to ከዜሮ ጋር ይሆናል። ይሄ ማለት ምን ማለት ነው? ሁለቱ አንድ ላይ እንደዚህ ነገር ይሆናል። ሁለቱ አንድ ላይ ደግሞ minus of minus plus ይሆንና minus ስድስት plus ሶስት ምን ማለት ነው? Minus three is equals to zero ማለት ነው። So የዚህም value አገኘን ማለት ነው። ስለዚህ ይሄ part three ሆነ። ሌላ ደግሞ አሁን ደግሞ ምን መጠቀም እችላለሁ? ለምሳሌ ይህን part three አግኝቻለሁ። ሌላ ማንን መስራት እችላለሁ? ለምሳሌ determinant of የ x ን ወይም ደግሞ የ y ን ወይም ደግሞ የ z ን እንደምትፈልጉት መፈለግ ነው። ምን ማድረግ ነው? ከ is equals to በኋላ ያለውን part እዚህ ጋር substitute ማድረግ። ለምሳሌ 6 10 ስድስት አስር እና ይህንን እንትን እዚህ ጋር substitute ካረኩት 1 2 2 1 three እና የዚህ value ስለተገኘ three፣ የዚህን determinant is equal to zero ብታደርጉት ይህን part ማግኘት ትችላላችሁ። ወይም ደግሞ ምን ማድረግ ትችላላችሁ? በ z ይህንን three ን መጠቀም ካልፈለጋችሁ ምን ማድረግ ትችላላችሁ? One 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 የ y ንም ታስገባላችሁ። One two two የ z ላይ ይህንን እዚህ ጋር ማድረግ፣ ያ ማለት ማለት ነው ስድስት አስር እና እንደዚህ ነገር። Determinant ኡን ስትፈልጉ ምን ይሆናል? ተመሳሳይ አሰራር ነው፣ ምንም ልዩነት የለውም። ምን ማለት ነው? ዋናው basic ኡ ነገር property ማወቅ ነው። Cramer ላይ many solution ሊኖር የሚችለው coefficient matrix ኡ determinant ኡ ዜሮ ሲሆን ነው። እንደገና ደግሞ ለእያንዳንዳቸው ደግሞ determinant ኡ ዜሮ ሲሆን ነው የእያንዳንዱ እንትን ማለት ነው። ለምሳሌ የ I one የእንትን የ two ም የሶስትም የእነዚህ የሁሉም ዜሮ መሆን አለበት ይላል many solution ለመሆን። ስለዚህ x ም ጋር ብታስገቡ፣ y ም ጋር ብታስገቡ፣ z ም ጋር ብታስገቡት ይህንን ከ is equals በኋላ ያለውን part እያንዳንዱ ዜሮ መሆን አለበት ይላል። ስለዚህ many solution ለመኖር ዜሮ እንዲሆን ምን ማድረግ አለብን? ይችን part እንፈልጋለን። Is equal to zero አድርገን ነው ምን ይሆናል? በአንድ two እንደዚህ minus 20፣ ቀጣዩ minus ይህን part እንደዚህ ታደረጉት እንደዚህ ነገር plus 10 minus of minus ስላለ ማለት ነው። ቀጣዩ ደግሞ ስድስት ላይ ነው፣ ዜሮ ነው። ከማን ጋር? ከዜሮ ጋር እኩል ታደርጋላችሁ። በጣም ቀላል ነገር ነው። ያን ያክል እንደዚህ ተወሳስበዋል ብዬ አላስብም። ስትቀናነሱት እንደዚህ ነገር ይሆናል። ይሄ ሲቀናነስ 10 ይሆናል ማለት ነው። ስለዚህ የዚህ value ሶስት፣ ይሄ ደግሞ 10 ነገር መጣ ማለት ነው። ይቺ Arabic ፊደል መሰለች እንደዚህ ነገር። ስለዚህ እነዚህ ሶስትና 10 የሚል ምርጫ ካለ ሶስትና 10 ይሆናል ማለት ነው። 2010 ላይ ይመስለኛል ሌላ የመጣው ጥያቄ እንደዚህ እንትን ነገር ተሰጥቶናል። የሆነ ነጋዴ ነገር ሶስት item ኦችን እንትን ብሎ X one፣ X two፣ X three ነገር በተለያየ rate of commission ሽጦም በሉት ምንም በሉት ብቻ እንትኑ ብዙ አይጠቅመንም። እዚህ ጋር የተሰጡን point ኦች አሉ። የ X one፣ የ X two፣ የ X three ወሮች አሉ። February ምናምን ምናምን። እንደገና ደግሞ እዚህ ጋር ኮሚሽኑ total commission ኑ ተሰጥቶናል።
የተጠየቅነው ምንድን ነው? Rate commission on item rate ኡን ነው የእያንዳንዱን የተጠየቅነው ለ X one፣ ለ X two፣ ለ X three ምናምን ነገር። አሁን እዚህ ጋር እናንተ ይሄንን ቁጥር ማሰብ ያለባችሁ ልክ እንደ coefficient matrix ነው። ይህንን part ደግሞ ይሄ ማለት Ax plus Ax equals B ቢባል ይሄ A ማለት ይሄ ቁጥር ነው። X ማለት unknown ነው። X one፣ X two እና X three ይሆናል። B ማለት ደግሞ 800፣ 900 እና 850 የሚለው ነው ማለት ነው። ስለዚህ በዛ form ማሰብ ነው። ይህንን ሌላውን እንትኑን ምናምን ምናምን understand ማድረጉ ያን ያክል ብዙ አይጠቅማችሁም። ስለዚህ የ X ን value የጠየቃችሁት ማለት ነው። የ X value ማለት X one፣ X two ምናምን ምን ማድረግ ትችላላችሁ? አሁን እዚህ ጋር ሁሉም ስታዩት ዜሮ ዜሮ አለው። እያንዳንዱን ዜሮ መቀነስ ትችላላችሁ ስለሚካፈል ማለት ነው። Over over ስለሚኖረው ስለሚጣፋ ትንሽ ማቃለል ትችላላችሁ። ጊዜያችሁን ይወስዳል። አሁን እንደዚህ አይነት ጥያቄ entrance ላይ ሲያጋጥማችሁ ማባዛቱ አሁን 85 ሲባዛ በሆነ ቁጥር ምናምን ካልኩሌተር ስለማትይዙ ጊዜ ስለሚወስድ ይህንን ጥያቄ ከቻላችሁ እንደዚህ ጊዜ የሚወስድ ጥያቄ ቀላል ሆኖ ጊዜ የሚወስድን ጥያቄ ወደ መጨረሻ ብትሰሩት፣ በጣም ከሱ የባሱ ቀላል ሆነው ጊዜ የማይወስዱ ደግሞ ጥያቄዎች ስላሉ እነዛን ብታስቀድሙ፣ ምናልባት አንዳንድ ተማሪዎች 3 ሰዓት ሙሉ ስለማይበቃችሁ ብዬ ነው። ለፈተናው 3 ሰዓት ይመስለኛል የሚሰጠው፣ እኔ እንጃ። ለማንኛውም የሚሰጠው ሰዓት ለማይበቃችሁ ተማሪዎች ልትኖሩ ስለምትችሉ መጀመሪያ የሚቀላችሁን እየሰራችሁ እንትናችሁን ሰዓታችሁ ጋር እንደዛ እንትን ብትሉ ይሻላል። ለማንኛውም የምትሰሩት ምንድን ነው? ለምሳሌ X one ን ስትፈልጉ X one equals to determinant of ይህንን part እዚህ ጋር ማስገባት ነው። 800 ወይም ደግሞ 80 90 85፣ ከዚህ በኋላ 10 5 10 2 4 3 over determinant of የዚህ የ coefficient ኡን 9 13 6 10 5 10 2 4 3፣ የሁለቱንም determinant የዚህንም determinant መፈለግ። ከዚህ በኋላ determinant ኡ ፈልጋችሁ ለዚህም determinant ኡ ፈልጋችሁ ማካፈል። የዚህን determinant አንዴ ከፈለጋችሁ coefficient matrix ነው፣ ለ X one፣ ለ X two፣ ለ X three መጠቀም ትችላላችሁ። ስለዚህ determinant ኡን ፈልጉ፣ determinant ኡን ፈልጉ፣ ማባዛት ነው ማካፈል ነው። ይሄ ተራ ነገር ነው። ስለዚህ በዚህ እኔ አሁን እያባዛው እንትን እያልኩኝ ለእናንተ እውቀት አይሆናችሁም። ፈልጉና ቁጥሩ ይመጣላችኋል። X two ንም በተመሳሳይ X two ሲሆን ይህንን 80 90 ምናምን ያልኩትን ይቺን part B part ኧን እዚህ ጋር y column ላይ ማስገባት ነው። ይህንን እንዳለ ማስቀመጥ ነው። ተደጋጋሚ ነው። Solution set ላይ በደንብ ሰርተነዋል። Cramer rule ን apply አድርጋችሁ ስሩት። ብዙ የሚከብድ ነገር የለውም። X one፣ X two፣ X three ን በዛ መልኩ ማግኘት ትችላላችሁ። ቁጥሩ ማባዛቱ ምናምን ለእናንተ ትቼዋለሁ። ሌላ 2011 ይሁን 2010 ላይ የመጣ ጥያቄ matrix A if square matrix ነው ተብለናል። Square ማለት number of row እና number of column እኩል ነው። እንደገና 3 by 3 order ኡ three ነው ስለተባለ 3 by 3 የሆነ matrix ነው ተብለናል። Determinant of A አምስት ከተሰጣችሁ 3 by 3 ነው ተብላችኋል፣ ወይም ደግሞ order ኡ three ነው ተብላችኋል። Determinant ኡ five ከሆነ find determinant of A times፣ capital አድርገው፣ A times adjoint of A ነው። ምን ማድረግ ነው? አሁን እዚህ ጋር property ውን መጠቀም ነው። Determinant of A times determinant of adjoint A ማለት ነው። ይሄ ማለት ግን አሁን እዚህ ጋር determinant of adjoint A በጣም አዝግ ነው ማለት property ካላወቃችሁ ያስቸግራችኋል። ስለዚህ property ምናልባት መጽሐፋችሁ ላይ ላይኖር ይችላል፣ አላቅም፣ text book ኣችሁን አላየውም፣ ግን እንደዚህ አይነት property ዎች ይኖራሉ ብዬ አላስብም። ለማንኛውም ካለ ያንን property ሸምድዱ። ብዙ property ዎች፣ በጣም ብዙ property ዎችን አንድ ላይ እስቲ ጽፌ፣ ወደ አስራ ምናምን property ዎች አሉ matrix ላይ፣ እነዛን ጽፌ ቴሌግራም ላይ post አደርግላችኋለሁ። ለማንኛውም determinant of A ማለት five ነው። Five times determinant of adjoint A ማለት ምን ማድረግ ነው? Square matrix ከሆነ determinant of adjoint ማለት ምን ማለት መሰላችሁ? Det of adjoint A is equals to det of A the whole n minus one የሚል ነገር አለ። ይህን property አሁን ካላወቃችሁ ትንሽ ያስቸግራል። ምን ማድረግ ነው? አሁን እዚህ ጋር n ኣችሁን ታውቃላችሁ። n ኣችሁ ተሰጥቷችኋል። n ማለት ምን ማለት ነው? Order ኡ ማለት ነው። ሶስት በሶስት ነው ከተባለ n ኡ ሶስት ነው የሚሆነው፣ ምክንያቱም square matrix ስለሆነ number of row እኩል ነው ከ number of column ጋር። ስለዚህ n ሶስት ይሆናል ማለት ነው። ስለዚህ ምን ማድረግ ነው? አሁን እዚህ ጋር three minus one square ይሆናል ማለት ነው፣ two። Then determinant of A five ተሰጥቶኛል። Five square ሲሆን 25 ይሆናል። አምስት ሲባዛ በ25 125 የሚል መልስ ምርጫችሁ ላይ ካለ እንደዚህ ነገር ይሆናል። ግን ለማንኛውም ይህም property ካላወቃችሁ ይሄ ጥያቄ ትንሽ ያዝጋል። So ብዙ property ዎች አሉ። እነዛም property ዎች በደንብ ቀላል ናቸው፣ ብዙም ለማስታወስም የሚከብዱ አይደሉም። እነዛም property ዎች ማወቅ፣ normally property ማወቅ የሚጠቅማችሁ ሰዓታችሁን ለመቆጠብ ነው። በጣም የሚያስቸግሩ ጥያቄዎች ስላሉ በጣም ረዘም የሚለውን ነገር ያሳጥርላችኋል property ማወቅ። ስለዚህ property ዎችን አትናቁ፣ በደንብ ለመያዝ ሞክሩ። ሌላ እዛው አመት ላይ ይመስለኛል ተመሳሳይ ጥያቄ order ኡ three ነው ተብሎ determinant of A is equals to -2 ተሰጥቷችኋል።
Then adjoint of ተመሳሳይ ነው። Adjoint of A determinant ኡን ፈልጉ ነገር ነው የሚለው። አንድ አይነት ነው። አሁን እንደሰራነው ነገር ነው። 3 by 3 ከሆነ ምንድን ነው የሚሆነው? Three minus one square ነው የሚሆነው። ስለዚህ ይህን square አድርጎ ማስቀመጥ ነው። አራት ነው። አሁን በተነጋገርነው determinant እንትን property መሰረት ነው። ስለዚህ አሁን ይህንን ጥያቄ በአንድ አመት ሁለት ተመሳሳይ ጥያቄ መጣ። ይህን property የማያውቅ ሰው ይቸገራል ማለት ነው፣ ወይም ደግሞ ሊገምት ነው ማለት ነው። ስለዚህ እነዚህን property ዎች ማወቁ ይጠቅማችኋል። መጣም አልመጣም ዘንድሮ property ዎችን ማወቁ አይከፋም። ሌላ 2011 or 2010 ላይ የመጣ ጥያቄ ነው። እነዚህ ሁለቱ እኩል ከሆኑ የ x ን value ፈልጉ ነው የሚለው። ይህን ጥያቄ መጀመሪያ ሳየው ቀጥታ ይሄ matrix ከዚህ matrix ጋር እኩል ነው ብዬ ነበር ያሰብኩትና ምን አይነት ጥያቄ ነው፣ x equal to three ነው ብዬ ወይም ደግሞ x equal to ከዚህ ጋር እንደዚህ እኩል ነው ምናምን ብዬ አስቤ ነበር። ግን determinant ነው የሚለውና የዚህ determinant እና የዚህ determinant እኩል ከሆኑ ነገር ነው ጥያቄው። ስለዚህ ምንድነው፣ የዚህን determinant ትፈልጋላችሁ፣ የዚህን determinant ትፈልጋላችሁ፣ equate ታደረጉና የሆነ linear ም quadratic ም ይምጣ የ x ን value መፈለግ ነገር ነው እና determinant ነው የምትፈልጉ። ስለዚህ determinant እንፈልጋለን ማለት ነው። ለዚህኛው part determinant ኡ ምንድነው የሚሆነው? Minus one times፣ አሁን እዚህ ጋር ትንሽ ፈጠን እላለሁ፣ ያን ያክል እያንዳንዱ ነገር አላስረዳም። Minus one times two minus four x፣ ከተሳሳትኩኝ ግን ተበላው። Minus into ይህን part ም እንደዚህ three minus two x plus two into ይህን part 12 ሲቀነስ አራት ነገር የዚህ determinant የመጀመሪያው ማለት ነው። ለሁለተኛውም እንደዚሁ በተመሳሳይ determinant ኡን እንፈልጋለን። የሁለተኛው ደግሞ determinant ኡ ምንድነው የሚሆነው? Minus x፣ ያው multiplier ኡ ማለት ነው። Minus x into minus four plus three፣ minus four plus three፣ ቀጣዩ በ minus three ነው የሚባዛው፣ into minus four minus three፣ ከተሳሳትኩኝ ይቅርታ፣ plus two into minus two minus two። ሁለቱ ምንድናቸው ነው? እኩል ናቸው ነው የተባልነው። ስለዚህ ይህን አሁን እንትን ላድርገው፣ ላቃለሁ። ምን ማድረግ ነው? Minus minus ኡን minus two plus four x minus three plus two x፣ 12 ሲቀነስ አራት ማለት ስምንት ነው። በሁለት ሲባዛ 16 ነገር ይሆናል። ከማን ጋር እኩል ይሆናል? ከዚህኛው part ነው። Minus አራት እና ሶስት ማለት minus one ነው፣ x ማለት ነው። Minus አራት እና minus ምናምን minus ሰባት ነገር ይሆናል። ሲባዛ negative positive ይሆንና ሰባት ሲባዛ በሶስት 21 ማለት ነው። ይሄ ደግሞ ማለት minus አራት minus ስምንት ነገር ይመስለኛል። አራት x ሲደመር ሁለት x ስድስት x ይሆናል። ሲቀነስ x five x ይሆናል ማለት ነው። Is equals to እነዚህን ደግሞ ወደዛ እንውሰዳቸው። Minus ሁለት እና minus ሶስት minus አምስት ይሆናል። ከ16 ጋር minus positive 11 ይሆናል። እዚህ ጋር መጥቶ minus 11 ይሆናል ማለት ነው። Minus 11 ሲሆን ይሄ 10 ይሆናል። 10 minus two ነገር ይመጣል መሰለኝ። ከተሳሳትኩ አሁንም sorry። X is equals to two over five የሚል መልስ ካለ x is equals to two over five። ለማንኛውም ግን እናንተ ስትሰሩ መልሱ ጋር ሳይሆን ጭውቴው determinant ፈልጋችሁ ከ determinant ጋር እኩል ማድረግ ነው። Determinant ኡን ፈልጋችሁ ከ determinant ኡ ጋር እኩል ስታደርጉ linear ነገር እንደዚህ ይመጣል። የ x ን value ማግኘት ትችላላችሁ። ይሄ መልስ ትክክል ሆነም አልሆነም አይመለከተኝም፣ አሰራሩ ነው ዋናው። ግን ይቅርታ እዚህ ጋር የሆነ aggressive መሆን ምናምን አይደለም። ፈተና በጣም ስለደረሰ ብዬ ነው። ከ2004 እስከ 2011 ድረስ ያለ ጥያቄ ነው እየሰራሁላችሁ ያለሁት እና በዚህ መሀል በጣም ጥያቄዎች ይደጋግማሉ እንደምታዩት። አሁን ይህ ጥያቄ ሙሉ በሙሉ copy paste በሉት። ምንም ይህን 2004 or ደግሞ 2005 ላይ የነበረን ጥያቄ በዚህ መልኩ ሰርተናል። What the value of k አንድ solution ካለው ነገር ነው የሚለው። Gaussian elimination ተጠቅማችሁ መጨረሻ ላይ የ k value zero is equals zero የሚሆንበትን part ማወቅ ነው። ሁላ መልሱ four ነው መሰለኝ ይመጣልን ትዝ ይለኛል። ለማንኛውም ይህንን ጥያቄ አሁን ልሰራላችሁ አይደለም፣ ቀላል ነው አሰራሩ፣ ተመሳሳይ ነገር ነው። Augmented ታወጣላችሁ። ከዛ በኋላ zero is equal to zero እንዲሆን ማድረግ ነገር ነው። So ይህንን ጥያቄ መደጋገም አልፈልግም። ሌላ ጊዜ ምናልባት ለእናንተ ባይሆንም ለሌላ አመት ተማሪዎች ከ2004 እስከ 2011 ድረስ በደንብ ጊዜ ሲኖረኝ በደንብ በአሪፉ እንደገና የምሰራ ይመስለኛል። የዛኔ ምንም የተደገመም ጥያቄ ቢኖር ደግሜ እሰራለሁ። ግን አሁን እዚህ ጋር ከ2004 እስከ 2011 ባለው ውስጥ ተደጋጋሚ ጥያቄዎችን እያለፍኩኝ ነው። So ይህንን ጥያቄ አሁን ምን ማድረግ ነው? ቀጥታ አሰራሩ በደንብ አለላችሁ። 2004 ይሁን 2005 ላይ የዚህ ቪዲዮ የ tutorial ኡ part ስንት ላይ እንደሆነ አላስታውስም፣ ግን ራሱ ጥያቄው ነገር ተደግሟል። So ይህንን ጥያቄ እናንተ refer አድርጉ። ቀጣይ ጥያቄ 2011፣ ይሄም 2011 መሰለኝ by the way፣ 2011 ላይ የመጣ if A is 3 by 3 matrix, determinant of A is equals to፣ በጣም ቀላል ቀላል ነገር ናቸው። Det of A is equals to 5 ከሆነ det of two A transpose times A ነገር ነው የተባልነው።
አሁን ይህ ጥያቄ property ነው። 3 by 3 ነው ተብላችኋል። Determinant of A ተሰጥቷችኋል። የዚህ ነው የጠየቃችሁት። ይሄ ምን ማለት ነው? Two ካለ order ኡ three ከሆነ ምን ማድረግ ነው? Two the power of n ማድረግ ነው። ወይም ደግሞ order ኡን three ማድረግ ነው። Times determinant of A transpose ማለት ከ determinant of A ጋር እኩል ነው። Five times determinant of A ማለት ተሰጥቶናል five። አምስት ሲባዛ በአምስት 25፣ ሲባዛ በስምንት ማድረግ፣ 25 times ስምንትን አባዙና መልሳችሁ ጋር cross አድርጉት። ቀጣይ ደግሞ ጥያቄ ምንድን ነው የተሰጠን? እዚህ ጋር የተደጋገሙ ጥያቄዎች ተመሳሳይ ነገር ስለሆኑ ነው እና ቪዲዮም የረዘመባችሁ ከይቅርታ ጋር matrix ን በዚሁ ለመጨረስ ብዬ ነው። በጣም እንትናለን ብዙ part ወሰደብን matrix እንደምታውቁት እያንዳንዱ ጥያቄ ስለሚረዝም ማለት ነው። If two into two x minus five x እና minus three ነገር ተሰጥቶኛል። Inverse is equals to three minus five two minus four ነገር ተሰጥቶናል። Then what is the value of x ነው የሚለው። ምንድነው? እነዚህ ሁለት matrix ኦች እኩል ከሆኑ፣ እኩል ሲባል እዚህ ጋር inverse አለ። ግን መጀመሪያ ይህን inverse ሰርታችሁ በሁለት አባዙና ነው ከዚህ ጋር equate የምታደርጉት። እና ሁለቱ matrix ኦች እኩል ከሆኑ የ x ን value ፈልጉ ነው። የዚህን inverse መፈለግ ቅድም ተነጋግረናል። እነዚህን ሁለት part ኦች ማቀየር፣ እነዚህን በ negative ማባዛት፣ ከዛ ለ determinant ኡ ማካፈል፣ ከዛ በሁለት አባዝታችሁ ከዚህ ጋር እኩል ማድረግ ነው። Inverse ኡን ብትሰሩ፣ ብታካፍሉ፣ ለ determinant ኡ ብታካፍሉ፣ በሁለት ብታባዙ ምናምን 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 ከ two by two አይቀየርም። Two by two ነው የሚሆነው የ matrix። Two by two ከሆነ correspondence ኡን ምን ማድረግ ነው? Equate ማድረግ ነው። ይህን ጥያቄ መስራት ያን ያክል ያስፈልጋል ብዬ አላስብም። ለማንኛውም ግን እሺ የመጨረሻም ጥያቄ ስለሆነ ምን ማድረግ ነው? Inverse ኡን ስትፈልጉ ይሄና ይሄን part ማቀየር ነው ብያችኋለሁ። Minus three ይሄ part two x ይሆናል። ይሄና ይሄን part ባለበት negative ማድረግ ነው። ይሄ positive five ይሆናል። ከዛ ለ determinant ኡ ታካፍላላችሁ። Determinant ኡ ምን እንደሚሆነው ይሄን part በዚህ ስታባዙ minus ስድስት x ይሆናል። ሲቀነስ ይሄ part በዚህ minus of minus ኡ plus ስላለ five x ይሆናል። አንድ ላይ minus x determinant ኡ ይሆናል። Over ለ minus x ስታደርጉ over three over x ይሆናል ማለት ነው። ያው over ለ minus x ስታደርጉ minus one ይሆናል። Over ለ minus x ስታደርጉ ምን ይሆናል? Over እንደዚህ ነገር ይሆናል። Over ለ minus x ስታደርጉ x ኡ ይጠፋና minus two ነገር ይሆናል። በሁለት ስታባዙት ከውጭ ደግሞ በሁለት አባዙት ስለሚል ስድስት ይሆናል። በሁለት ስታባዙት 10 ይሆናል። በሁለት ስታባዙት ሁለት ይሆናል። በሁለት ስታባዙት አራት ይሆናል። ምን ሆነ ማለት ነው? ይሄ part six over x minus two ስንት ነው? Minus 10 over x እና minus four ነገር ከማን ጋር እኩል ነው? ሶስት ሁለት minus five minus four። ይሄ ነገር minus of minus plus ነበር እንዴ? እዚህ ጋር two ነው የሚለው፣ እዚህ ጋር minus four። እነዚህ ሁለቱ እኩል ናቸው። ልክ ነው። ይሄ two ከሆነ ይሄም two ነበር መሆን የነበረበት። ምንድን ነው negative ነገር ረስቻለሁ እንዴ? ስናባዛ የሆነች ነገር minus two ረስተን ከሆነ ይሄ ነገር plus ነው የሚሆነው። የሆነች ነገር ብቻ እንደተሳሳትኩ ማለት minus ን አላጠፋው ይሆናል። ለማንኛውም check አድርጉት እናንተ ወደኋላ ስትመለሱ። ጨዋታው እዚህ ጋር ይሄን part ከዚህ ጋር እኩል ማድረግ ነው። Six over x ከማን ጋር እኩል ይሆናል? ከሶስት ጋር እኩል ይሆናል። x ማለት ምን ይሆናል? X equal to six over three ነገር ማለት ነው። ምን ማለት ነው? ሁለት ማለት ነው። የ x value ሁለት ይመጣል ይላል። እኔ ነኝ የሰራሁት ይህንን፣ እናንተ ደግሞ check አድርጉት እንዴት እንደሚመጣ ምናምን ነገር። ብቻ አሰራሩ እንደዚህ ነገር ነው። Inverse ትፈልጋላችሁ፣ በሁለት አባዙና correspondence ኡን equate ማድረግ ነው። ብዙ የሚከብድ ነገር የለውም። Matrix ይሄንን ይመስላል ከ2004 እስከ 2011 ድረስ የመጣ። ምናልባት tutor ኦቹ ላይ አንዳንድ የሆነ የእኔ ችግር ሊኖር ይችላል። በጣም እንደዚህ እንትን ማድረግ ምናምን ምናምን comment ላይ ጻፉልኝ ማስተካከል ያለብኝን ቀጣይ part ኦች ላይም እንትን እንዳይባል ማለት ነው። ጥያቄው በጣም ብዙ ስለሆነ ከብዛቱ ደግሞ የሚደጋገመው ነገር ብዙ ስለሆነ ወደ መጨረሻ አካባቢ የሆነ ያሰለቻል። የሰራችሁትን ጥያቄ እንደገና ስትሰሩት ለእናንተ ያን ያክል እንትን ማለት ያደክማል እና በዛ ምክንያት ሊሆን ይችላል እያለፍኩባችሁ ያለሁት ወይም ደግሞ በደንብ እየሰራሁላችሁ ያለ አይደለም። ስለዚህ comment ላይ እንትን በሉልኝ። ለመፍጠንም ስለምፈልግ ነው እንደዚህ ማደርገው። ለማንኛውም ከደበራችሁ comment ላይ ጻፉልኝ፣ አስተካክላለሁ። በተረፈ share አድርጉት።